ሁኔታ የምታስተዋውቅበት እድል ነው። ሶስተኛ ሌሎች ያን ተከትለው የሚመጡ በርካታ የኢኮኖሚ እንቅስቃሴዎች፣ የመነቃቃቶች፣ የሀገራዊ አንድነትን በተለይ የማሳሰር ነገሩ እያደገ የሚመጣበት እድል ስለሆነ ኪነ ጥበብ ደግሞ ኃይል ነው። ቅድም እኮ ሁለት ስንኝ በግጥም ስነግርህ ፈገግ ብለሃል አይደለ? ስለዚህ ኪነ ጥበብ ኃይል ነው ማለት ነው። የተሻለ ነው፣ ከማወራው በላይ የተሻለ ጉልበት አለው ማለት ነው።
ይገልጻል።
እና እዚህ ላይ መስራት ነው ያለብን ብዬ አስባለሁ።
ጥሩ፣ እንግዲህ የአድዋን እንደው ባይኖር እንደው ኢትዮጵያስ ምን ትሆን ነበር፣ አፍሪካ ምን ትሆን ነበር የሚለው ግልጽ ነገር ነው። ግን እንደው እኛ ምን እንሆን ነበር ነው እንዲገባን በራሳችን ብንገልጸው የተሻለ ነው ብዬ ስላሰብኩ።
ስማችን የሆነ የጣሊያን ቋንቋ ስሜ ልብሴም ይሄ አይሆንም ነበረ። ተጽዕኖውም ስላለ ቅድም እንዳልኩ ጸጉሬንም ብራውን ምናምን ነበር የማደርግ። ሙሉ ስነ ልቡና አይኖረኝም፣ ኢትዮጵያዊ ስነ ልቡና አይኖረኝም። ለምሳሌ ወደ ገጠር ስትሄድ ለስራ ገጠር ስታይ ደስ ይልሃል አይደል? አሁን አንተ ገጠር ላይ ያሉ ሰዎች የጎደለባቸው ሰዎች ኃላፊነት የጎደለባቸው ነገር ኃላፊነት እንደሆነ አትረሳውም፣ ታስባለህ። ግን ከአንተ ጋር ቅርበት አለው፣ ያንተ መሰረት ነው እና ይሁን አይነት ቅርበት አለው እና ይሄ የማየው ነገር ለምሳሌ ያንተ ጥልፉ ጥለቱ የዚህ ስብጥር ስሜት አይሰጠኝም ነበረ። ምክንያቱም ብዙ ይርቃል ከኔ ማለት ነው። ስለዚህ አሁን ያለኝ እኔ አልሆንም፣ ቅድም ልክ ነኝ እንዳልሁላ ማለት ነው።
ምናልባት የአማራ ብዙኃን መገናኛ ድርጅት የሚኖር ከሆነ እንደው ድሉ የኛ ሳይሆን የስራ ቋንቋችን ያው ማሂ እንዳለችው የፈረንስ ጣሊያንኛ ይሆን ነበረ። ያንተ ደግሞ ምናልባት የሚስትህ አባት እንደዚሁ ጣሊያናዊ የሆኑ ነበረ። ምናልባት በዚህ ሰዓት አድዋ የጣሊያንን ክብረ በዓል ሆኖ የነ ሙሶሎኒን ጀግንነት የአውሮፓውያንን እነ ምኒልክንም እኛ ልንፈርጃቸው እንችል ይሆን ነበረ።
ለአረንጓዴ ቢጫ ቀዩም ያን ያክል ነፍሳችን አይርገበገብም እንደዛ ምናምን።
አንኮራበትም ነበረ። ምናልባት ደግሞ ወደ ዛሬ ስንመጣ አዲስ አበባ፣ በረራ፣ ፊንፊኔ፣ ሸገር እያልን አንከራከርም ነበረ። ወልቃይት፣ ራያ ምናምን እያልን በውል የዛሬ ገጽታ አይኖራቸውም ነበረ። የአንድነትና የብሔር ፖለቲካው ጎራ ለይቶ አጀንዳ አይሆንም ነበረ። ታሪካችንን እናጥና፣ እንማር፣ እናስተዋውቅ፣ አንድነታችንን እናጠናክር የሚል ሀሳብ አይኖረንም ነበረ። ምናልባትም እኔ እናንተ ጋዜጠኛ አንሆንም ነበረ ማለት ነው።
ምንም ጥርጥር የለውም። አንድ ትውልድ ማለቁ አይቀርም። በዛ ጊዜ በአንድ ቀን እንኳ 30,000 አዲስ አበባ ላይ ሁለተኛ ቂም ይዞ አዝሮ ሲመጣ ያለቀውን እናውቃለን።
የካቲት 12።
እና ለማንኛውም እንግዲህ አድዋ ከድል ባለፈ አንድነታችን ነው። ከዛ ባለፈ እንግዲህ ኢትዮጵያዊ ምስጢራችን ነው። ከዛ ባሻገር ዋጋውን የለካንበት፣ የሰውነት ልክ ያየንበት፣ የኢትዮጵያዊ ምስጢር የተገለጸበት፣ ኢትዮጵያ ማለት ምንድነች የሚለውን በራሱ የገለጽንበት ነውና አድዋችን ለአሁኑ ማንነታችን መከበሪያችን ነው። አሁን እንግዲህ ኢትዮጵያ ብለን ስሟን ስንጠራ ከጀርባ አድዋ አለ ምን ጊዜ። ስለዚህ ይሄ ነገር ባይኖር ኑሮ እንዲህ ምንኛ ተገናኝተን ባላወራን ነበርና አድዋ እንኳንም ኖረ ነው። ግን አድዋን ስናስብ እኔ አሁን እንደው የሚሰማኝ ነገር በዓመት አንዴ ከምንዘክረው ሚዲያውም የስነ ጽሁፉም ጉዳይ የፊልሙም ጉዳይ በየጊዜው ቢነሳ፣ እዛ አካባቢ የሚያስፈልገው ነገር የምንዘክርበት ነገር ቢኖር፣ ከዛ ባሻገር አከባበሩ በራሱ ሁሉ ኢትዮጵያውያን በአንድነት የተገኙበት ነው እና አንድ ቦታ ላይም ባይሆን፣ አሁን ይሄ የእኔ ሀሳብ ነው። የሆነ ጊዜ ሐዋሳ ላይ፣ የሆነ ጊዜ ላይ ደግሞ ማርቆስ ላይ፣ የሆነ ጊዜ ላይ መቀሌ ላይ የሁሉም ነው።
ምክንያቱም የኢትዮጵያ የሁሉም አካባቢ ስለሆነ ማለት ነው።
ስለዚህ እንዲያው አከባበሩ በራሱ እንደዛ ቢሆን እንዴት ትልቅ ምስጢር ይገለጽበት ነበር ብዬ አስባለሁ። እና ለማንኛውም የአድዋ ጀግኖቻችን የአድዋ እናቶቻችን 123ኛው ዓመት ስላበቃችሁን ክብር ይገባችኋል ነው የምለው። በእኔ በኩል ያለኝ ይሄ ነው።
እሺ እንደው ቅድም ስንል ነበረ እኔ ዳግም አድዋ ስለሚያስፈልገን ከአንድ ግጥሜ ላይ ዝም ብዬ ቀንጭቤ ያመጣሁት ነገር ነውና
እውነት ነው። በጣም ደስ ይላል። መዝጊያችን ይሆናል።
ምን አለ ባረገው ፈጥሮት በነበረ ድህነትን ፈረንጅ እኛን የወረረ፣ ብቻ ይህ ድህነት ነጭ በሆነ እንጂ ጣሊያን፣ አሜሪካ፣ ፈረንሳይ ወይ ደቺ ቢሆኑ ሳይገደን በየካቲት 12 እንዲሁ ሞክረን 33,000 ነፍሳትን ገብረን ዳግም በ23 ሆ ብለን መንጥረን ድል ባረግነው ነበር ምለን ተማምለን። ዳሩ ድህነት ጥቁር ነው እኛን የመሰለ ከደም ካጥንታችን የተቀላቀለ፣ የድህነት ምሽግ ጋራ ሸንተረሩ መጠለያ ጫካው ሴራ መደብሩ፣ እኛውነን ወራሪ እኛውነን መዝባሪ እኛውነን ዘካሪ የሚል ሀሳብ አለኝና
እንዴ ማሂ ዝም ትያለሽ እንዴ?
አመሰግናለሁ።
እርግጠኛ ነኝ ግጥሙ የደሳለኝ የራሱ ስለሆነ።
አዎ እናመሰግናለን።
በጣም ነው የማመሰግነው። እንግዲህ ጊዜያችንም እዚህ ላይ እንዳበቃ ዳይሬክተራችን ቆንጂት እየገለጸችልን ነው። ስለዚህ ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። ደሳለኝ ክንዱና ማህደር ብርሌው እኔ መሰረት አስማረ አብረናችሁ ቆይታ አድርገናል።
በዳግም አድዋ እንገናኝ፣ የራሳችንን ታሪክ እንጻፍ፣ ያኛውን ታሪክ እንማርበት፣ ታሪክ ለአሁኑ ትውልድ የሚያበረክተውን ሚና እናጉላው የሚል መልእክት ነው ያለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። ምርጫችሁ አማራ ቴሌቪዥን ስለነበረ እጅግ እያከበርን የዚህን ሳምንት መሰናዷችን እዚህ ላይ እናጠናቃለን። የዓመት ሰው ይበለን። አድዋን እንዘክርበት ጊዜ ያድርግልን። ጤና ይስጥልን።